ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቼማ ጻድቃን ሰማዕታት ይታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደደና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆን ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት፣ አሜን። ጻድቃን ሰማዕታት፣ ደናግላን መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው፣ አሜን። እንኳንም በዕለቱ ታስበው ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና ደረሳችሁ፣ አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር፣ አሜን። ውድና የተከበራችሁ የኬሮድ ቤተሰቦች፣ በባለፈው ጊዜ ካነበብኩት አምደ ሃይማኖት ምዕራፍ 12 ክፍል 16 ስግደት በሚል ይዤላችሁ ቀርቤ ነበረ። ዛሬ እንደ እግዚአብሔር በጎ ፈቃድ ካነበብኩት አምደ ሃይማኖት ምዕራፍ 13 ክፍል 17 ቅዱሳን ስዕላት የሚለው አነብላችኋለሁ። እስከ መጨረሻ እንድትከታተሉ በልዑል እግዚአብሔር ስም በትህትና ጠይቃለሁ። ምዕራፍ 13 ክፍል 17 ቅዱሳን ስዕላት። ስዕል አምልኮተ እግዚአብሔር በሚያውቁት በጥንት እስራኤላውያን ዘንድና ድንጋይ ጠርበው እንጨት አለዝበው ጣዖታትንም በመስራት የሚያመልኩ አህዛብ ዘንድም የአምልኮት መገለጫ እንደነበረ ታሪክ የመዘገበው እውነታ ነው። ይሁን እንጂ የአህዛብ ቅርጻ ቅርጽም በእግዚአብሔር ዘንድም የነቀፉ ቢሆንም በእስራኤል ዘንድም የነበሩት ቅርጻ ቅርጽ ግን ከራሱ ከእግዚአብሔር የተፈቀዱ በመሆናቸው እንደ አህዛብ ጣዖታት የማይነቀፉ የእግዚአብሔር የአምልኮቱ መገለጫዎች ናቸው። ይህንንም በማስረጃ ለማስደገፍ ዘጸአት ምዕራፍ 25 ቁጥር 19 እስከ 20፣ መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ቁጥር 23 እስከ 28፣ ሕዝቅኤል ምዕራፍ 9 ቁጥር 3 መመልከት እንችላለን። በዚህ ከላይ በተጠቀሱ ምዕራፍና ቁጥሮችም ውስጥም እግዚአብሔር ራሱ ለሙሴ ስዕለ ኪሩቤልን እንዲሰራ እንዳዘዘው እናነባለን። ይህንንም መሰረት በማድረግ ዛሬ ስዕለ ኪሩቤል በታቦተ ሕጉ ላይም ይሳላል። ስዕለ ሌሎችም ቅዱሳን ስዕላትንም ግን በቤተ ክርስቲያን የተጀመረበት ለየት ያለ ምክንያት አለው። የመጀመሪያዎቹ ክርስቲያኖችም ትምህርታቸውንም ያስፋፉት ዋሻ ፈልፍለው ጉድጓድ ቆፍረው በዋሻ በፉሩክታ ውስጥም ነው። በዚህ ዋሻ ውስጥም የመጽሐፍ ቅዱስን ታሪክ በስዕላዊ መገለጫ እያስደገፉ ያስተምሩ ነበር። በተጨማሪም ስለ ሃይማኖታቸው ሲሉ በአላውያን ነገስታትም ሰይፍም የወደቁትን ሰማዕታትንም እስከነ አሟሟታቸው በስዕል ለመታሰቢያነት ይቀርጹ ነበር። በዚህ አኳኳንም ክርስቲያኖች እምነታቸውን የሚገልጹባቸው ቅዱሳን ስዕላትም በአክብሮት በመያዝም እስከ 8ኛው መቶ ክፍለ ዘመን መጀመሪያ ድረስም ከቆዩ በኋላ በስዕል ምክንያት በሮምና በባዛንታይን ግዛትም በሚኖሩ ክርስቲያኖች ዘንድ አለመግባባት ተፈጠረ። ለዚሁም አለመግባባት ዋናው ምክንያት አንዳንድ ክርስቲያኖች ስዕል ከመውደዳቸው የተነሳ ስዕሎችን አማልክት ናቸው እስከ ማለትም ሲደርሱ ወይም ኢኮኖላትሪያ፣ ሌሎችም ደግሞ ጸረ ስዕል አቋም በመያዝ እንዲያውም ስዕላት መጥፋት አለባቸው በማለት ተነሱ ወይም ኢኮኖማኪያ። በሁለቱ መካከል አለመግባባት ከመኖሩ የተነሳ ጸባቸው እየተካረረ መጣ። በመጨረሻ የሁለቱንም ክፍሎች ሀሳብ በሚጣጣሙ መልኩ ያቀረበ አንድ ጉባኤ በ784 ዓመተ ምህረት ተደረገና ለስዕል ክብርና ስግደት እንደሚገባ ቀኖና ተሰራ። ልብ ልንለውና ልናስተውለው የሚገባን አንድ እውነታ ቢኖር በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤት በረከትና ምልጃ ለማግኘት ነው እንጂ ወረቀቱን ማክበራችን ወይም መለመናችን አይደለም። ለምሳሌ በጌታ ስዕል ፊትም መጸለያችን ለባለ ስዕሉ ለጌታ መጸለያችን ነው እንጂ ለወረቀቱ አይደለም። ለስዕል መስገድ መሳም ለጣዖት መስገድና ጣዖትን እንደ መሳለም አይቆጠርብንም። በስዕሉ አማካኝነት ለስዕሉ ባለቤት ክብርና ፍቅርን መግለጻችን ነው። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው። በእምነት በፍቅር የሆነ ደግሞ ሕግም ባይሆን እንኳን ያጸድቃል እንጂ አያስኮንንም። የተቀረጸ ምስል ላንተ አታድርግ ዘጸአት ምዕራፍ 20 ቁጥር 4 የሚለውን በመጥቀስ ብዙዎች አነስተኛ የሆነ የመጽሐፍ ቅዱስ እውቀታቸውን በመጠቀም ይህን ታቦታትን፣ ቅዱሳትን፣ ስዕላትንም የጌታ መስቀል እንደሚመለከት አድርገው ሲያቀርቡ ይሰማል። ይህ ግን የእነርሱ መጽሐፍ ቅዱስ አለማወቅ የሚያሳየን እንጂ እነሱ እንደጠቀሱትም ታቦት፣ ስዕላት፣ መስቀል ጣዖታት ሆነው ለእነርሱ አትስገዱ፣ አታክብሯቸው፣ አምልኮቻችሁንም ለነሱ አትስገዱ የሚል አይደለም። በመሰረቱ ይህ ትእዛዝ ታቦትን የማይመለከት ለመሆኑ የራሱ የእግዚአብሔር ቃል ምስክር ነው። ታቦትን ከግራር እንጨት ስራ ብሎ ሙሴንም ያዘዘው ራሱ ነውና ዘዳግም ምዕራፍ 10 ቁጥር 1 እስከ 5። እንግዲህ እግዚአብሔር የተቀረጸ ምስል አታድርግ ካለ በኋላ ታቦትን እንዲሰራ ማዘዙ ጣዖትን አምልክ ማለቱ ይሆን? የራሱ ቃልም በራሱ ቃል እንደ ሰው ያፈርስ ይሆን? ሎቱ ስብሐት። ለአምላካችን ክብር ምስጋና ይግባውና የእኛስ ፈጣሪ ቃሉ የማያጥፍ ቃል ኪዳኑም እንኳን ለልጅ ልጅም የሚወርድ ነው። ዳሩ ግን ታቦት የተቀረጸ ምስል ቢሆንም ራሱ እግዚአብሔር የሚመለክበት የክብሩ መገለጫ ዙፋኑ ስለሆነ ጣዖት የሚለው ስም ፈጽሞ ሊጠራ አይችልም። ታቦትን ጣዖትን ካልን እግዚአብሔር በማመሳሰል እግዚአብሔር ይቅር ይበለንና ሰይጣን ማድረጋችን ነው። ምክንያቱም በጣዖት ላይም የሚገለጽ ሰይጣን ነውና። መስቀልም ጌታችን ኢየሱስ ክርስቶስ ሰላምን ለሰው ልጆች ለማደል የተሰቀለበት፣ ክቡር ደሙ የፈሰሰበት፣ ቅዱስ ሥጋውን የተቆረሰበት፣ እግሮቹ የተቸነከሩበት በክቡር ደሙ የከበረ የጌታ ዙፋን ነው። መስቀልንም እንደ ጣዖት መውሰድ ከላይ የጠቀስነውን አመለካከትም የያዝን ያስመስልብናል። ታዲያ የተቀረጹ ምስል የተባለ እነማን ናቸው ቢባል የአሕዛብ ጣዖታት የብርና የወርቅ የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስም ባፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደነሱ ይሁኑ። መዝሙር 134 በቅንፍ 135 ቁጥር 15 እስከ 18። ጣዖት የሚባሉት ቅዱስ ዳዊት የገለጻቸው አሕዛብ ይሰሯቸው የነበሩት እነ ዳጎን፣ በዓል የመሳሰሉት ናቸው እንጂ እስራኤላውያን አምልኮታቸውንም ሲገልጹበት የነበረው ዳዊት ራሱ ሲያከብረው እርቃኑንም እስኪቀር ድረስም ሲዘምርለት የነበረው ታቦት አለመሆኑን ልብ በሉ። አባቶቻችሁ በወንዝ ማዶ ሳሉ ያመልኳቸው አማልክት ወይም በምድራቸው ያላችሁባቸውንም የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩት ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 እስከ 15። ኢያሱ ጣዖትን ፈጽሞ የሚጠላ፣ ለእስራኤላውያን ይህንን አቋሙን በግልጽ ያሳወቀ፣ አምልኮቱም በእግዚአብሔር ላይም የመሰረተ ሆኖ ሳለ፣ ዳሩ ግን እሱ ራሱ ከደብተራ ኦሪት ፊትም ከታቦት እስከ ሰርክ በግንባሩ ወድቆ በጾም በጸሎት መዋሉ ተዘግቧል። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 እስከ 9። ይህም የሚያሳየን ታቦት የእግዚአብሔር የክብሩ ዙፋን እንጂ ጣዖት አለመሆኑ ነው። በተጨማሪም የጣዖታትን ምንነት ለማወቅ ካስፈለገ ዘዳግም ምዕራፍ 30 ቁጥር 17 እስከ 18፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 9 እስከ 20 መመልከት ይቻላል። ቅዱሳን ስዕላትም ሌሎችም የቤተ ክርስቲያን ነዋየ ቅዱሳን ሁሉ እግዚአብሔር የሚመለክባቸው ስለሆኑ በጣዖት ስም ሊጠሩ ፍጹም አይገባም። እስራኤልን ከምድረ ግብፅም የመራ ያወጣ ታላቁ ነቢይ ሙሴ እስራኤል በበደላቸው ምክንያትም ከመጣባቸው መቅሰፍትም እግዚአብሔር እንዲምራቸው ጠይቅልን ባሉት ጊዜ ወደ እግዚአብሔር ጸልዩ የምህረት መልስም ባገኘ ወደ እግዚአብሔር ጸልዮ የምህረት መልስም ባገኘ ጊዜ ምን ነበር ያደረገው? የነሐስ እባብ ሰርቶ በምድረ በዳ ላይም ሰቀለው። በሽታው ብዙ ያልጎዳቸው ከየቦታቸው እየመጡ ያንንም የሰቀለ እባብ እያዩ እንዲድኑ፣ የባሰባቸውና የአልጋ ቁራኛ የሆኑትም መነሳት የተሳናቸው እርሱ በበትር ሲመታው ድምፁንም ሰምተው እንዲድኑ ይህንን እግዚአብሔር ነግሮት ስለነበር እንደታዘዘውም አደረገ። እንደተባለውም የቻሉት የሰቀለውንም እባብ አይተው ዳኑ፣ ያልቻሉትም የደወሉን ድምፅም ሰምተው ዳኑ። ዘኍልቍ ምዕራፍ 21 ቁጥር 8። እንግዲህ ስለዚህ ምን እንላለን? እግዚአብሔር በቃሉ ማዳንም ሲቻለው የነሐስ እባብም ሙሴ ሰርቶ ያዳነ እንዲያዩና እንዲፈወሱ ማድረጉ ሚስጥሩ ምን ይሆን? የተቀረጸ ምስል ለእናንተ አታድርጉ ካላቸው በኋላ ያ ሁሉ መቅሰፍትንም ሊመጣባቸው የቻለው ከአምልኮተ እግዚአብሔር ወጥተው ወደ አምልኮተ ጣዖት በማዘንበላቸው ሆኖ ሳለ የእባብ ምስል ሰርቶ እንዲድኑ ማድረጉ በእውነት ይደንቃል። ታዲያ ሙሴ በበረሃ ላይም የሰቀለው ያ እባብ ለብዙዎች መድኃኒት ሥጋ ከሆናቸውም ስለ ብዙዎቻችንም ኃጢአት ተላልፎ በመስቀል ላይ የተሰቀለው የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለቱማ ምን ያህል አያድነን? ሙሴ የሰቀለው የእባብ ምስል ከደዌ ሥጋ እንጂ ከደዌ ነፍስ አላደናቸውም። የእኛ አምላክ ክርስቶስ ግን ሞተ ነፍስንም ያጠፋልን፣ ከኃጢአት ባርነትም ነፃ ያወጣን እውነተኛ ዘላለማዊ አምላክ ነው። በስነ ስቅለቱ ብናምን ብርቁ ድንቁ ምኑ ላይ ነው? በጣዖት አመለካችሁስ ያስብላል ወይ? በፍጹም እኛስ አልተሳሳትንም፣ እነሱ ግን ፍጹም ስተዋልና ይመለሱ እንላለን። ሙሴ በምድረ በዳ የሰቀለው የእባብ ምስል የክርስቶስ ምሳሌ መሆኑን ራሱ ጌታ በዮሐንስ ወንጌል ምዕራፍ 3 ቁጥር 12 ገልጾታል። ብርሃነ ዓለም ቅዱስ ጳውሎስ ክርስቶስ እንደተሰቀለ ሆኖ ተስሎላችሁ ክርስቶስ እንደተሰቀለ ሆኖ ተስሎላችሁ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ገላትያ ምዕራፍ 3 ቁጥር 1 እስከ 2 በማለት ስዕላት ምን ያህል የአምላኪውን አእምሮ ለአምልኮት ዝግጁ እንደሚያደርጉ ገልጾልናል። በሐዋርያትና በጻድቃን ስዕል ፊት ቆመን ምልጃ ጸሎት ማቅረባችን ብዙዎችን ሲያስገርማችሁ ይታያል። ዳሩ ግን ከሐዋርያት ሕይወት የተለየ ለየት ያለ ስርዓትም አለመሆኑ በብዙ ማስረጃዎች ማሳየት እንችላለን። ሐዋርያት በዘመናቸው ብዙ ሕሙማንንም በጥላቸው ይፈውሱ እንደነበር በሐዋርያተ ሥራ ተጽፎ እናነባለን። ጴጥሮስ ሲያልፍም ጥላው ቢሆን ከእነርሱ አንዱንም ይጋረድ ዘንድም ድውያንንም ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ሁሉም ይፈወሱ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15። በመሰረቱ እግዚአብሔር የሚገኘው በፍጹም ትሕትና እምነት እንጂ በመራቀቅና በእውቀትም ብዛት አይደለም። እግዚአብሔር የዓለም ጠቢባንም ሳይሆን በሰው ዘንድም ተንቀው እንደ ምናምንቴ ይቆጠሩ የነበሩ ሰዎች መረጠ እንጂ። አሁንም የእግዚአብሔር መንግስትም በፍጹም የዋህነት የምትወርስ መሆኗን ራሱ ጌታ በማይታበይ ቃሉ ተናግሯል። ተመልከቱ፣ የእነዚህ ሰዎች እምነት ከእምነታቸው ጽናትም የተነሳ በጴጥሮስ ጥላ ብቻ ፈውስ እንደሚደረግ አምነው ድውያንንም ጥላው በሚያርፍበት መንገድ ላይም ማስቀመጣቸው። ታዲያ የእምነታቸው መልስ ምን ሆነ? ፈውስን አላሰጣቸውምን? እንግዲህ እነሱ በጴጥሮስ ጥላ ከተፈወሱ እኛማ በጴጥሮስ ስዕል ፊትም ቆመን ብንለምን የምንሻው አይደረግልንም ብላችሁ ትጠራጠራላችሁን? አዎን፣ አቀራረባችን በጥርጥር ከሆነ አይደረግልንም። ለሚጠራጠር ሰው ከጌታ ዘንድ አንዳች አይደረግለትም ተብሎ ተጽፏል። በፍጹም እምነት በስዕሉ ፊትም ለሚማጸን ግን ይሆንለታል፣ ያሻውም ይፈጸምለታል። ከጥላ ይልቅም ስዕል ግልጽ አድርጎ የዚያን ሰውም ማንነት ይገልጻልና በይበልጥም በእውነታነትም ላይም የተመረኮዘ ነው። የእምነት ውጤቱ መች ይህ ብቻ ሆነና ቅዱስ ጳውሎስ ራሱ ወደ ቤቱ የሚገባው ራቆቱን ነበር። ይህንንም ሊሆን የቻለው በፍጹም እምነት ውስጥም የነበሩ ምዕመናንም ከአካሉ ጨርቅም እየቆረጡ በመውሰድ በድውያንም ላይም በመጣል ብዙዎችም ከደዌያቸው ይፈወሱ ስለነበር ነው። ተጠራጣሪዎችም እስቲ ለተወሰነ ደቂቃ ያህል አይነ ልቦናችሁ ክፍት አድርገው በሰቂለ ሕሊና ይህንንም ምስጢር ያጤኑት። በጨርቅ መፈወስ ከተቻለ በስዕል መፈወስ ምን ያህል ይከብዳል? እነዚህ ሰዎች በእምነት ብቻ ይህንን አድርገው ድህነት ስጋ ካገኙ እኛማ የመጽሐፍ ማስረጃነት እያለን በስዕላት ፊት እግዚአብሔር ብንማጸን ከጌታ ዘንድ የፈለግነው ይደረግልናል። ከላይ የተጠቀሰው ማስረጃ የሐዋርያት ሥራ ምዕራፍ 19 ቁጥር 11 እስከ 12 ያለውን ተመልከት። አንዳንዶች የጌታና የእመቤታችን ስዕል እውነተኛ የነሱ ስዕል ነው ወይ በማለት በጥርጥር ማዕበልም ሲዋዥቁ ይስተዋላሉ። ለዚህም ተጠራጣሪዎችና ለሌሎችም የጌታችንና የእመቤታችን ስዕል ከየት እንደተገኘ ታሪካዊ ማስረጃ ቀርቦልናል። ያንንም እኔም ከዚህ ላይም እጠቅሰዋለሁ። ለመጀመሪያ ጊዜ የጌታችን ስዕል የሳለው ዮሐንስ ወንጌላዊ ነው። ከ14 እስከ 37 ዓመተ ምህረት ሮምንም ይገዛ የነበረው ጢባሮስ ቄሳር ነው። ጌታም የተሰቀለው በእርሱ ዘመነ መንግስት ጊዜ ነው። ጢባሮስም የሚወደው አንድ ልጅ ነበረው፣ እሱም ሞተበት። በልጁ ሞትም በጣም አዝኖ ሬሳውንም ሳያስቀብር ሰነበተ። ከጥቂት ቀንም በኋላ ጌታ በኢየሩሳሌም ያደረገው የነበረው ታምራት ያውቅ ስለነበረ ከጢባሮስ ቄሳር ምድራዊ ንጉስም የተላከች መልእክት ለጌታ ለኢየሱስ ክርስቶስ ንጉሰ ሰማይ ወምድር ትድረስ ብሎ ልጁንም እንዲያስነሳለት የምልጃ ልመና ጽሑፍ ጽፎ መልእክቱንም የያዘችውንም ደብዳቤና የልጁንም ሬሳ ወስደው ጎልጎታ የጌታ መቃብር ላይም እንዲያኖሩለት ባለሟሎቹንም ላከ። እነሱም ሄደው ደብዳቤይቱንና ሬሳውን በጌታ መቃብር ላይ ሲያኖሩት ሬሳው አፈፍ ብሎ ተነስቷል። ጢባሮስም ከደስታውም ብዛት የተነሳ የጌታውንም ውለታ ለመክፈል የዚህን ሰው እናቱንም አምጡልኝ፣ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጡር ሆኜ አገለግላታለሁ ብሎ እንደገና ሰው ቢልክ የድንግል ማርያም ክብር ሰማያዊ እንጂ ምድራዊ ስላልሆነ ተሰውራባቸው አላገኟትም። ጢባሮስም ግን ተስፋ እንዳይቆርጥ ዮሐንስ ወንጌላዊ በዕለተ ዓርብም በመስቀሉ ላይም እንዳየው አድርጎ ከለሜዳ አስታጥቆ ጌታ ስሎታል። ዮሐንስ ስዕሉንም ስሎ እንደጨረሰ አይሁድ የኢየሩሳሌም እንደሰቀሉት አንተ ደግሞ ሁለተኛ ተከልክልኝ የሚል ድምፅም ከስዕሉ ወጥቷል። ይህም የስዕሉ እውነተኛነት ለማረጋገጥ ነው። ሌላው የጌታ ስዕል ምንጭ ጲላጦስ ለጢባሮስ ቄሳርም ስለ ጌታና ስለ እናቱ እመቤታችን የላከው ስዕላዊ መገለጫ ነው። ጲላጦስ ወደ ጢባሪዎስ ቄሳር የላከው መልእክት እንደሚከተለው ነው። ለጢባሮስ ቄሳር ሰላም ላንተ ይሁን። ኢየሱስ ስለሚባለው ሰው ግርማዊነትህ ለማወቅ የጠየቅኸውን ለማሟላት ከዚህ የሚከተለውንም እጽፍልሃለሁ። በዚህ እኔ እንደ ራሴ አድርገህ በሾምኸኝ በፍልስጤም ምድር እጅግ በጣም የተለየ መልክና ስልጣን ያለው አንድ ሰው ተነስቷል። ታላቅ መምህርና ነቢይም ነው ይሉታል። ደቀ መዛሙርቱ ግን የእግዚአብሔር ልጅ ነው ይላሉ። ስሙ ኢየሱስ ይባላል። እንደ እውነቱ ከሆነ ቄሳር ሆይ ይህ ኢየሱስ የተባለ ክርስቶስ በየጊዜው ድንቅ ድንቅ ተአምራትም ያደርጋል፣ ሙታንንም ያስነሳል፣ ድውያንንም ከማናቸውም ደዌና ሕመምም ይፈውሳል። ከዚህ ጋርም ጥልቅና መንፈሳዊ በሆነ ትምህርቱ መላዋን ኢየሩሳሌምም አስደንቋል። አቋሙ፣ አካሉ ግርማ ያለውና መልኩም አንጸባራቂ ጸጋ የተሞላበት በመሆኑ ማናቸውም የሚያየው ሁሉ ይወደዋል፣ ይፈራዋልም። አንዳንድ ጊዜ ቀላ ያለ መልኩና መሀል ለመሀል ተከፍሎ የሚታየው ጽሕሙ የሚሰጠው ውበት ፍጹም ግምት የሌለው ነው። የፊቱ ቅርጽ መልአካውያን ዓይኖቹንና የጥቁር ወርቃማ ጠጉሮቹም አወራረድ በሚሰጡት የተንጸባረቀ ውበትም ማንንም ሰው ቢሆን ለረጅም ጊዜ አትኩሮ ሊመለከተው አይችልም። የሚመስለው እናቱን ነው። እሷም ደግሞ በዚህ ክፍለ ሀገር በማንም ላይ ያልታየ ውበትና የትህትና መልክም ያላት ናት። ቆራጥ፣ ከባድና የሚከራከሩ ንግግሮቹም በውስጣቸው የሚገኘው ፍጹም የሆነ የመንፈስ ልዕልናና የእውቀት መጠናቸውም ከታላላቅ አዋቂዎች ተብለው ከሚገመቱ ሰዎች እጅግ አድርጎ የራቀ የጠለቀ ምስጢር አላቸው። በተግሳጽና በእዝነት ጊዜም በጣም ኃይለኛ ነው። በማስተማርና በማበረታታትም ጊዜ ደግሞ ትሁት፣ ተወዳጅና ልብ የሚመስጥ ነው። ራሱ ሳይከናነብና መጫሚያውም ሳይጫማ በእግሩ ይሄዳል። በሩቅ የሚያዩት አንዳንዶቹ ይስቁበታል። ነገር ግን ወደፊቱ ሲቆሙና ሲቀርቡ በመንቀጥቀጥ ያደንቁታል። ማንም ቢሆን ሲስቅ አየሁት የሚል የለም። ነገር ግን ብዙዎች ሲያለቅስ አይተውታል። የቀረቡትም ሁሉ ብዙ ስራና ፈውስ ማግኘታቸው ይናገራሉ። ነገር ግን ገዢና ተገዢ ሁሉም ወይም በአባቴ ፊትም በእግዚአብሔር ፊት እኩል ናቸው፣ ምንም ልዩነት የላቸውም ብሎ ስለሚያስተምር የግርማዊነትህ አጥፊ ሳይሆን አይቀርም በማለት ብዙ ሰዎች እየመጡ ይነግሩኛል። ስለዚህ ጉዳይ ብታዝዘኝ ወዲያውኑ ትእዛዝህን የሚፈጸም ይሆናል። ጤና ሁን። ፒ ሎንቱሌ። የቤተ ክርስቲያን ታሪክ ጸሐፊ አውሳብዮስም እንዲህ የሚልም ታሪክ ጽፏል። አብጋር ኡካማ የተባለው የኡር ንጉስም በማይድ በሽታ ተይዞ ስለነበር ለጌታ ለኢየሱስ ክርስቶስ መልእክትም ጽፎ ላከ። መልእክቱንም ይዞ የሄደው ሰው በአብጋር ቤተ መንግስትም የታወቀ ሰዓሊ ሲሆን ደብዳቤውም እንዲህ የሚል ነበር። ስለ እናንተና ስለምታደርገውም ተአምራትም እሰማለሁ። ያንተ ማዳንም እንደ ሌሎቹ ስር መሰህ ቅጠል በጥሰህ አይደለም። አንተ ያዳንኸው ተረፈ ደዌ የለበትም፣ እንደሰማሁት እውራንንም እንዲያዩ ታደርጋለህ፣ በሽተኞችም ጉልበታቸው ቀንቶላቸው እንደሚራመዱ ታደርጋለህ። ልሙፃንንም ታነጻለህ፣ ርኩሳን መናፍስትንም ታሳድዳለህ። በማይድን በሽታም የተያዙትንም በምህረትም ትፈውሳቸዋለህ፣ ሙታንንም ታነሳለህ። ስለዚህ ወደ እኔ እንድትመጣና ከዚህም ከሚያሰቃየኝ ደዌ እንድትገላግለኝ ለእኔም ምሕረትም እንዲደርሰኝ ይህቺን የልመናዬ ደብዳቤ ጻፍኩልህ። አይሁድ በአንተ ላይ ክፉ ነገር እንዳሰቡና ክፉ ሊያደርጉብህም እንደከጀሉ እሰማለሁ። ከተማዬ በጣም ትንሽ ናት። ተነስ እንጂ በጣም ውብ ናት። ትነስ እንጂ በጣም ውብ ናት። ለሁለታችንም ትበቃናለች። እባክህ ና የሚል ደብዳቤ ጽፎ ለጌታ ላከለት። ጌታም የሚከተለውን መለሰለት። አብጋር ሆይ ሳታየኝ ስላመንህብኝ ብፁዕ ክቡር ነህ። ስለ እኔ ተጽፏልና የሚያዩኝ እንዲንቁኝ የማያዩኝም ግን እንዲያምኑብኝ በእኔ ያመኑ ሕያዋን ሁሉ ይኖራሉ። እኔም አስቀድሜ የመጣሁበትም ስራ መፈጸም አለብኝ። ከፈጸምኩም በኋላ ወደ ላከኝ እሄዳለሁ። ከሄድኩም በኋላ ከደዌህ እንዲፈውሱህና ላንተና ለቤተሰቦችህም የሕይወትንም ቃል እንዲያስተምሯቸው ከደቀ መዛሙርቴ አንዱ እልክልሃለሁ። ከተማህም የተባረከች ትሆናለች፣ ጠላቶችህም አይገዟትም ብሎ መልስ ላከለት። ጌታ ካረገ በኋላ ከ12ቱ ሐዋርያት አንዱ ቶማስ ዕጣው በእስያ ስለነበር ከ70 አርድእትም አንዱ ታዲዮስም ወደ ኡር ላከው። ታዲዮስ እዚያ እንደደረሰ ለጊዜው ያረፈው ጥንት በፍልስጤም በሚያውቀው በአንድ አይሁዳዊ ቤት ነበር። ከዚያ ሆኖ በማስተማርና ታምራትን በማድረግ ጥቂት እንደቆየ በቤተ መንግስትም ዜናው ተሰማ። ወዲያውኑም ተጠርቶ ወደ ቤተ መንግስትም ሄደ። ንጉሱና ታዲዮስ ሲወያዩ ከቆዩ በኋላ በመጨረሻ ታዲዮስ በጌታ በኢየሱስ ክርስቶስ ስም እጄን እጭንብሃለሁ ብሎ እጁ ጫነበት። በዚህ ጊዜ አብጋር ከነበረበት ደዌ ሁሉ ተፈወሰ። አብጋር ወደ ጌታ የላከው ሰው ሰዓሊ ስለነበር ወዲያው ጌታን ሲያይ ልቡ ስለተመሰጠ ስዕሉንም በንድፍ ለማስቀረት ፈለገ። ጌታንም በሚያነጋግርበት ጊዜ ዓይኑንም ጣል እያደረገ የጌታንም ገጽ በወረቀት ነድፎ ነበር ወደ ሀገሩ ሲመለስ። ያንንም ለአብጋር አሳየው። እርሱም ባየው ጊዜ በፍጹም እምነትም ከመሬት ወድቆ ሰገደ። ያን ጊዜ ከደዌውም ተፈወሰ የሚሉ ሌሎችም የታሪክ መጽሐፍት አለ። አውሳቢዮስም ዘቂሳርያ ለጌታ ስዕል ሌላ ምንጭም ያመለክተናል። እሱ እንደሚለው በወንጌል የታወቀችው 12 ዓመት ሙሉ ደም ሲፈሳት የነበረችውና በኋላም በጌታ ዘንድም ፈውስም ያገኘችው ሴት ለዚህም ውለታው ለጌታ የቅርጽ ሐውልትም አሰርታለት ነበር። የቢሮኒኪም ታሪክም ለጌታ ስዕል ጥሩ መነሻ ነው። ጌታ በዕለተ አርብም ደሙንም እያንጠፋጠፈ መስቀሉንም ተሸክሞ ወደ ጎልጎታ በሚወጣበት ጊዜ መስቀሉ ከብዶት ደሙንም ዓይኑንም ጋርዶት በላብ ተጠምቆ አይታ ልቧ በሐዘንም ስለተነካ ከተከተሉት ሴቶች አንዷ ቢሮኒኪ ሻሽዋንም አውልቃ ፊቱንም እንዲጠርግበትም ወረወረችለት። እርሱም ተቀብሎ በሻሿ ፊቱንም አብሶ ሲመልስላት ገጹ ከሻሿ ላይም ታትሞበት ቀረ። ሌላው ጌታ ተገንዝቦበት የነበረው ከፈን ወይም ሰበን እና መጠምጠሚያ ነው። ዮሐንስ ወንጌላዊና ጴጥሮስ በባዶ መቃብር ውስጥም ገብተው ያዩት ጌታ ተገንዞባትም የነበረው ሰበንና መጠምጠሚያ ላይም የጌታ አካል ታትሞበት ነበር። ይህንንም በኋላ ጊዜ የእነሱን ምድራውያን ጠበብት ወይም ሳይንቲስቶች ልዩ የሆነ ምርመራ አድርገው በመጨረሻ ሰው ሰራሽ ቀለም እንዲሁም የሰዓሊ ብሩሽ ያላረፈበትም መሆኑና በታምር ተስሎ የተገኘ መሆኑን የቃል እማኝነታቸው ሰጥተዋል። በአሁኑ ጊዜ ይህንም የመገነዝ ጨርቅም በሮም ይገኛል። ይህንንም ኒውስ ዊክ የተሰኘው መጽሔት በአንድ ወቅትም የዘገበው ዘገባ ትንሣኤ መጽሐፍ ላይም ወጥቶ ነበር። ይህንንም ለግንዛቤ ያህል ቀንጭቤ አቅርቤዋለሁ። በመግነዙ ላይም ይታያል የሚለው ምስል የተራራቀ የምስል ችሎታ የነበራቸው ክርስቲያኖች አስመስለው ሌላውንም ለማሳመን የሳሉት ሊሆን ይችላል የሚል ጥርጣሬ በሳይንቲስቶችና በታዛቢዎችም ልቦና ሲጉላላ ቆይቷል። አሁን ግን በተደረገው ሳይንሳዊና ጥናትና ምርምር መሰረት ምንም የሰዓሊ እጅ ወይም የሰዓሊዎችም ቀለም እንዳላረፈበት ተረጋግጧል። በተጨማሪ ይህ አይነት ስዕል ለመሳል በዚያን ጊዜ የአናቶሚና የፓቶሎጂ ሚስጥርንም ጠንቅቆ ያወቀና የፎቶግራፍ ጥበብንም አጠናቆ ያጠና ሰው መኖር ነበረበት። ግን እንዲህ አይነት ሰው ጌታ በተሰቀለበት ጊዜ ፈጽሞ ሊኖር አይችልም። ምክንያቱም የፎቶግራፍ ጥበብ የታወቀው ከስቅለት በኋላ 500 ዓመታት ቆይቶ ነው። ስለዚህ የፎቶግራፍ ሕግና ጥበብ ያወቀ ሰው ካሜራ ከመሰራቱ ከ500 ዓመታት በፊት ነበር ብሎ ማሰብ ፌዝ ሆኖ ይቀራል። ከዚህ ሌላ ከአሜሪካ የጠፈር ምርምር ድርጅት በተገኘው የስዕል መመርመሪያ መሳሪያ ምስሉ ተመርምሮ እንዲህ አይነትም ከሶስት አቅጣጫ ሊታይ የሚችል ስዕል ወይም ምስል በቀለም ወይንም ሁልጊዜ በምንጠቀምበት ካሜራ መሳል እንደማይቻልም ተረጋግጧል። የታወቁትም አሜሪካዊ ሳይንቲስት ስቲቨንስን ሲናገሩ ባደረግነው ምርመራ መሰረት እንዲህ አይነት ምስል በፎቶግራፍ ጥበብ ወይንም በእጅ ለመሳል ለዚህ ጊዜ ሰው እንደማይቻል አረጋግጠናል ይላሉ። ከአሁን በፊትም ያካሄዱትም ምርመራዎችም በአንድ አንድ ሳይንቲስቶች አእምሮ የነበረ ጥርጣሬ ለማስወገድ ችሏል። የመገነዙ መርማሪዎች ቡድን መሪ የሆኑት አሜሪካዊው የሳይንስ ሊቅ ኬኔት ስቲቨንስ እስካሁንም ያደረጓቸው ሳይንሳዊ ምርመራዎች መሰረት በማድረግ ሲናገሩ ከቡድኑ መካከል አብዛኞቻችን መግነዙ ትክክል የጌታ መገነዝ መሆኑን እናምንበታለን ብለዋል። በአሁኑ ጊዜ በኢጣሊያ ውስጥም ቱሪን ከተማ ላይም በሚገኘው ካቴድራል ውስጥም በሚገኘው በዚህ መገነዝ ላይም ያለው ምስል ቁመቱ 5 ጫማ ከ11 ኢንች የሆነች ያረፈ ወይንም ያንቀላፋ የሚመስል እጆቹ በወገቡ አጥንትም ላይም ዘና ብለውም ተዘርግተው ሁለቱ እግሮቹም በቁርጭምጭሚቱ ላይም ተደራርበው እንዳለ የሚያሳይ ምስል ይዘው ይገኛሉ። ይህ ሰው ረጅም ጽሕም እንደነበረው ይታያል። በመጽሐፍ ቅዱስም በተገለጠው የዕብራውያንም ልማድ መሰረት በምስሉ ላይም ጸጉሩ ተጎንጉኖ ይታያል። የዚህ ምስል ሁኔታ ለሐኪሞችና ለሰው አካልም አጥኚዎች አስደናቂ ሆኖ ተገኝቷል። በወንጌሉ ውስጥም በተገለጠው ሁኔታ በመገረፉና በመቸንከሩ ምክንያት ቁስልና ሰንበር በፊቱና በሌላው አካል ክፍሉ ይታይበታል። ይህ በወንጌል ውስጥም ከተጠቀሰው የመገረፍ፣ የመደብደብና የመቸንከር ሁኔታ ጋርም በትክክል ይመሳሰላል። ሁለቱ ትከሻዎቹ ከባድ መስቀል እንደተሸከመባቸው የሚያሳዩ ምስሎች ይታዩባቸዋል። እጆቹና እግሮቹም እንደተቸነከሩ የሚያሳይ ምልክት ይገኝባቸዋል። በአምስተኛውና በስድስተኛው የጎን አጥንቱ መካከልም ያለው ቦታም በጦር ተወግቶ እንደቆሰለ ያሳያል። ይህ መገነዙ የሚታየው ምልክት ነው። ይቅርታ፣ ይህ በመግነዙ የሚታየው ምልክት ነው። ይህ ሁሉ ስቃይ፣ መዋጋትና ግርፋት የደረሰበትንም መሆኑን ያስረዳል። በራሱ ላይም በተደፉለት የእሾህ አክሊል ምክንያት የፈሰሰው ደም በርሱ ጸጉር ተረጭቶና በግንባሩ ላይም ወርዶ መገኘቱ ነው።
በቅርቡ በመግነዙ ላይም የተካሄዱትም ሳይንሳዊና ምርመራዎች ጌታ በነበረበት ጊዜ በእስራኤል ላይ ይሰራ እንደነበረ የልብስ አይነት መሆኑን አረጋግጠዋል። በተለይም በስዊዙ የወንጀል ጉዳይ ምርመራ ሊቅ የሆኑት ማክስ ፍራይ ከመገነዙ ደቃቅ ብናኞች በመውሰድ ለ9 ዓመታት ጥናትና ምርምር ካካሄዱ በኋላ ጌታ በነበረበት ዘመን በሙት ባህርም አካባቢ ይገኝ ከነበረው የጨርቅ አይነትም ጋርም አንድ መሆኑን ገልጠዋል። በበኩሌ ይላል ማክስ ፍራይ፣ የጌታ መግነዝ መሆኑን ለማመን ችያለሁ። በምርመራው መሰረት መግነዙ በ2000 ዓመታት ያህል ሆኖታል። ምንጭ ትንሳኤ መጽሐፍ ቁጥር 431 መጋቢት 1972 ዓ.ም። የእመቤታችንን ስዕል የሳለው ወንጌላዊ ሉቃስ ነው። የእመቤታችንንም ሆነ የጌታችን እንዲሁም የተለያዩ የቅዱሳን ስዕላት ታላላቅ ድንቅ ተአምራት ማድረጋቸው በተለያዩ መንፈሳዊ መጻሕፍት የሰሩ ስለሆነ ያንንም ማንበብ መረዳቱ ለአንባቢያን ትቼያለሁ። መንፈሳዊ ስዕላት ድንቅ ስራዎች ሊያደርጉ የሚችሉት በላያቸው ላይም የእግዚአብሔር ኃይል ስላለ መሆኑ ከማንኛውም የተሰወረ አይደለም። ማጠቃለያ፣ በአሁኑ ጊዜ የክርስቶስን የመልክ ጠባይ በዝርዝር የሚገልጹ ሁለት የመጽሐፍ ንድፎችም ይገኛሉ። እነሱም አንደኛው በቫቲካን ገዳም የሚገኘው በጥንታውያንም እቃዎችም መኖሪያ ወይም ሙዚየም ውስጥም፣ ሁለተኛው ደግሞ በጄኔቫ ከተማ በአንዲት ቤተ ክርስቲያን ውስጥም በክብር ስፍራ ተቀምጠዋል። ሁለቱንም ንድፎችም የወንጌላዊ የቅዱስ ሉቃስ ስራዎች እንደሆኑ ይታመናል። ካነበብኩት አምደ ሃይማኖት ምዕራፍ 13 ክፍል 17 በዚህ ያጠናቀናል። በሚቀጥለው ክፍለ ጊዜያችን ካነበብኩት አምደ ሃይማኖት ምዕራፍ 14 ክፍል 18 ጾም በሚባል እስከምንገናኝ ቸር ያቆየን። እስካሁን ስትከታተሉኝ ለነበራችሁ ሁላችሁም ከልብ አመሰግናለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን እግዚአብሔር አምላክ ያድልልን። አጽራሪተ ቤተ ክርስቲያን እግዚአብሔር አምላክ ያስተአግስልን። በስልጤ ዞን በወራቤ ለሞቱ ወንድሞቻችን ነፍሳቸው በአጸደ ገነት ያኑርልን። ለተቃጠሉ አብያተ ቤተ ክርስቲያንም እግዚአብሔር አምላክ እሱ ያስብልን። ለተቃጠሉ ቤተ ክርስቲያናቶችም ንዋያተ ቅድሳቱን እኛ ልጆቿን ተባብረን ወደ ነበሩበት እንድንመልስና እኛም እጅ ለእጅ ተያይዘን የቅድስት ቤተ ክርስቲያናችንም እንዳትደፈር እንድናደርግ በእግዚአብሔር ስም በትህትና ጠይቃለሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ተዋሕዶ ሃይማኖተና ኦርቶዶክስ የትኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶዶክስ።